ያው በትግራይ በኩል ያበጠውንና የሳዕዲን ሆድ አብጧል እሱ። አዎ። ስለዚህ ሁለቱም ተጨንቀዋል። ያው ጭንቅ ላይ ናቸውና አላህ በሰላም ይገላግላቸው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ?
እኔ ነኝ እሷ።
ሰዓዲ ዋይ እንዴት ነሽ? ምን ልትሰሪ መጥተሽ ነው? ስትደረግ ምናምን እኔ መሆን ፈልጌ ነበረ እዛ፣ ግን በዚህ ምክንያት ወጥቻለሁ እዛ ውስጥ ማለት ነው። ለምን አልትራሳውንድ ከተነሱ መናገር ትችላለሽ እንጂ እኔ አልፈልግም። እኔ አልፈልግም፣ መብቴ ነው። በቃ ዲሞክራሲ ነው። እና ለሚታወቃቸው ለዶክተሮች ይጠይቃሉ። እነሱ ማወቅ ትፈልጋለሽ አትፈልጊም? እናት ለራሱ ደግሞ እሷ ራሱ ማወቅ በቃ እንደዛ ከታየ ለምን አላውቀውም ለምን አይነግረኝም? ምክንያቱም ይታያል እዛው screen ላይ ስለሆነ በቴሌቪዥን ስለሆነ
ነገር የለም ይነግራቸዋል። ይሄ እኮ የተነገረኝ ነው የምነግራቸው እንጂ እኔ ፈልስፌ ወይ ፈጥሬ አይደለም። ለማንኛውም ማለት ነው።
ለማንኛውም
ሐኪም ቤት መጥቻለሁ። ሐኪም ቤት ትንሽ በቃ ጥሩ ስሜት እየተሰማኝ አይደለም እና አሁን ያለሁት ሐኪም ቤት ነው። እስኪ ዱአ አድርጉልኝ። አሳያችሁ።
አላህ ያሽርሽ፣ አላህ ያሽርሽ። የሐኪም ቤት በር ላይ ነው ያለችው። ትንሽ አመም አድርጎኛል። Check አድርግ ምናምን ብላለች። እየተጠራች ነው፣ እየተጠራች ነው። ቶሎ
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንዴት ናችሁ? ደህና ናችሁ ወይ? እንዴት ናችሁ? ዛሬ መጥተናል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ሰሞኑን ጠፍተናል። የጠፋንበት ምክንያት ምንም ያው መቼም የምታውቁት ነገር ነው።
ሀገራችን ያለው ነገር
ሀገራችን ትንሽ በጣም ተረብሻለች። በጣም ጦርነት እንግዲህ ማንም የማይፈርድ የማይወደውና ለማንም የማይበጅ ነገር ነው። ሰላም ከሁሉም ነገር ይበልጣል። አላህ ሰላሙን ለሀገራችን ይመልስ። ማን ያሸንፍ ማን ይሸነፍ ማን ይጥፋ ማን አይጥፋ ሳይሆን እኛ የምንለው የምንመኘው ኢትዮጵያ ሰላም ትሁን።
ጦርነት ለማንም አይበጅም። ሀገራችንን ሰላም ያደርግልን። ሀገር ሰላም ሲሆን ነው ሁሉም ሰው ሰላም የሚሆነው። ያን ያህል ያው ብዙዎቻችሁ ብዙ ጊዜ እንደሚወራውና በጣም እየተካበደ ነው የሚወራው አሁን። በእርግጥ የጦርነት ትንሽ የለውም፣ ግን ቢሆንም ያው አረጋጉት፣ ደህና ነው።
አረጋጉት። ብዙዎቻችሁ በተለይ ውጭ ሀገር ያላችሁ በጣም እንደምትጨነቁ እንደምታስቡ ይገባናል። አትጨነቁ፣ ያን ያህል ዱአ አድርጉ። ራሳችሁንም ወደ ሌላ ነገር አትንትን አትበሉት። ኢንሻአላህ ሁሉም ነገር ይፈታል በሰላም። ያው በትግራይ በኩል ያበጠውንና የሳዕዲን ሆድ አብጧል እሱም። አዎ። ስለዚህ ሁለቱም ተጨንቀዋል። ያው ጭንቅ ላይ ናቸውና አላህ በሰላም ይገላግላቸው።
ኢንሻአላህ አላህ ሀገራችን ሰላም ያደርግልን። የሰላም ጉዳይ በጣም አሳሳቢ ነው በነገራችን ላይ። አሁን ግን ያው መንግስት ሁሉንም ነገር እየተቆጣጠረ ይመስለኛል። ምክንያቱም ወደዚህም ሆነ ወደዛ አካባቢው ከትግራይ ክልል ውጭ ማለት ትግራይ ራሱ መቀሌ ሰላም ናት። ሁሉም ነገር መንግስት ሁሉም ነገር የሚቆጣጠረው ይመስለናል። እንግዲህ ሁሉም ነገር እስካሁን ድረስ ወደኛም አካባቢ አይደል እኛ በምናውቀው ከወልዲያ ወደዚህ ወዳለው እርግጠኛ ሆነ መናገር የምንችለው ማለት ነው። ከወልዲያ ወደዚህ ያለው ነገር በጣም ሰላም ነው እስካሁን ድረስ ሁሉም ሰው ይወጣል ይገባል፣ ኢንተርኔትም አለ፣ ብዙ ነገር ያኔ መረጃ ታገኛለህ እና ሰላም ነው አልሐምዱሊላህ።
እንግዲህ አንዱ ደግሞ የመጣንበት ጉዳይ ለሁለት ነገር ነው መሰለኝ የመጣ ነው።
አዎ።
አንደኛው ሲሳዲ ነው የሚመለከተው። በደንብ አድርገሽ አብራሪላቸው ሁሉንም ነገር ግራ ሳታጋቢ ቀኝም ሳታጋቢ ማለት ነው።
ቀኝማ ይግባቸው፣ ቀኝማ አላጋባቸው። ለማንኛውም ዛሬ እኛ ደግሞ ደስ ብሎናል። የሀገራችን ጉዳይ እንደዚህ ቢሆንም ግን ያው ሰው በግሉ ደስ ይለዋል። ደስታ አይጠፋም፣ ሀዘንም አይጠፋም። ስለዚህ እኛ ደግሞ ዛሬ ደስ ብሎናል። አጋጣሚ እኔ ባለፈው ትንሽ አመም አድርጎኝ ምናምን ሐኪም ቤት ሂጄ ሙሉ ምርመራ አድርጌ ነበር እና ያው አልትራሳውንድ ተነስቻለሁኝ። በእርግጥ አሊ አይፈልግም የልጅ ጾታ ማየት ምናምን የሚለውን ነገር አይደግፈውም ነበር አይደል?
አልፈልገውም አልደግፈውም ነበር አይደለም። እኔ አልደግፍም፣ አሁንም
አልፈልግም ነበር። ግን ያው እኔ የልጅን ጾታ ለማየት ብዬ ሳይሆን ያው አልትራሳውንድ ሙሉ ምርመራ ይደረግልሻል ምናምን ሲባል ያው አልትራሳውንድም ስነሳ አልትራሳውንድ ስትነሱ ዶክተሩ የልጃቸውን ጾታ ይነግራቸዋል እና የልጄን ጾታ ተነግሮኛል። ምን ትላለህ? ሰምተሃል አንተ?
እኔ መናገር የምፈልገው ምንድን ነው፣ ሲጀመር የሄድ ነው checkup ምናምን ነው ይሆናል አይደለ? የልጁን ጤንነት ያንቺንም ሁሉም ነገር ለማየት ነበረ።
እና ከምንም በላይ የምንፈልገው እኛ አላህ ጤነኛ ልጅ እንዲሰጠን ነው። ዋናው ነገር የልጅ ጤና ነው። ማለት አንዲት እናት እርጉዝ ሆና ሁሌ የምታስበው ነገር ቢኖር አላህ ጤነኛ ልጅ ይስጠኝ ብላ ነው አይደል እንዴ?
በትክክል።
አንተ ዝም ትላለህ።
ምን ይሄ እኮ በጣም ደስ የሚል ነገር ነው። እናንተም እንግዲህ ብዙዎቻችሁ አላህ ሰዓዲን በሰላም ይገላግልሽ፣ ሚስትህን በሰላም ደም ትሳምለው። እኛ እንደውም ምንድን ነው የሚባለው? ደም አላህ በሰላም ደም እንድትስም ነው ደም እንድትል የሆነ በሰላም እንድትወልድ ምናምን ይሁን እንደዚህ አይነት ነገር ብዙ ጊዜ ብቻ አይደል የድሮ ንግግር ይመስለኛል ይሄ ነገር በሰላም ይገላግላት እንደማለት ነው።
አሚን ብያለሁ። ያው
ብዙዎቻችሁ ይሄ ምኞታቸው ስለሆነ በተለይ በተለይ እንግዲህ እናት አርግዛ ልጇን 9 ወር ሁሉ ተሸክማ ደግሞ የምትወልድበት ቀን በጣም የስቃይ የመስዋዕት ቀን ነውና ልጁን በሰላም ወልዳ ልጁም ጤነኛ ሆኖ እሷም በሰላም ተገላግላ ያለው ነገር በጣም ደስ ይላል። ብዙ ጊዜ እናቶች ሲወልዱ አብዛኛው ልጅ ይሞትባቸዋል። አብዛኞቹ መቼም እዚህ ሀገር ከመጣን በተለይ እንደዚህ አይነት ነገር በጣም ብዙ ነው ያለው። እኔ በምን ምክንያት እንደሆነ ብዙ ባላቅም ብዙ ጊዜ እናት ይሞታል። እንደገና ደግሞ ልጁ ደህና ሆኖ እናት ይሞታል። እንደገና ደግሞ ሁለቱም አንድ ላይ ደግሞ የሚሞቱበትም አጋጣሚ አለና በጣም መጥፎ አጋጣሚ ነው። በጣም ሁሌ ከልብ የማይጠፋና ሀዘን ነው ለማንም ሰው ቢሆንም። በነገራችን ላይ ሴት ልጅ ስትወልድ ምጥ ላይ ሆና ከሞተች ጀነት ነው የምትባለው እንደሚመስለኝ። ይሄን ሰምተሽ አታውቂም መሰለኝ። ያው ሀዲሱ አንዳንዴ ሁሉም ቦታ አይደርስምና አታውቀውም ይሄን ነገር። በጣም እንደ ጂሃድ ነው የሚቆጠርላት ሴት ልጅ ስትወልድ በምጥ ላይ ሆና ከሞተች በጣም ከባድ ነው። እንግዲህ መስዋዕት ከፍላ ነው የምትወልደው።
ሁላችንም እንግዲህ አላህ ይጠብቀን፣ አላህ ጤነኛ ልጅ ይስጠን። እኔም ወልጄ ለማቀፍ ያብቃኝ፣ አሊም የልጅ አባት ለመሆን።
እኔ ራሱ ወተት ምናምን አፋዛ ምናምን የምገዛበት ለልጄ እያልኩኝ በጣም ናፍቆኛል። የምሬን ነው። ብዙ ጊዜ እኔ አፋዛና ወተት ገዝቻለሁ ለሰው እየተላኩኝ ማለት ነው። ለአራስ ሴት ብዙ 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 ጊዜ ገዝቻለሁ፣ ብዙ ጊዜ። አሁን ደግሞ ከዚህ በኋላ እስኪ እንደው ለራሴ ልጅ ደግሞ የምገዛበት ቀን እየናፈቀኝ ነው። ስሜቱ ምን እንደሚሆን ብዙ ጊዜ ደግሞ ስለ ልጅ የሚያውቀው የወለደ ነው የሚባል ነገር አለ። የልጅ ፍቅር አለ ምናምን በቃ የወለደና ያልወለደ ሰው እኩል አይደለም።
እኩል አይደለም።
የወለደ ልጅና ያልወለደ ሰው፣ የወለደ ሰውና ያልወለደ ሰው ለልጅ ያለው አመለካከት እኩል አይደለም፣ ይለያያል ነው የሚባለው።
አዎ። ስለዚህ እኛም በቃ አላህ ጤነኛ ልጅ ስጠን ብለን ሐኪም ቤት ሂደናል። ሐኪም ቤት ሄጄ እንደነገርኳቸው አልትራሳውንድ ተነስቻለሁ፣ ሙሉ ምርመራ አድርጌያለሁ። በነገራችን ላይ ደግሞ አልትራሳውንድ ሲነሳ አንድ ሰው ያው ታውቃላችሁ ያን ያህል ጾታ የማወቅ ፍላጎት አሊ የለውም። እኔ ያው ፈልግ ነበር ግን እሱ ብዙም ደስ ስለማይለው ያን ሀሳቡን ትቼዋለሁ። ጾታ የማወቅ ሀሳቡን ትቼው ነበር። ግን አሁን ያው አልትራሳውንድ ስነሳ የልጅ ጾታ ተነግሮናል፣ አውቀናል ማለት ነው አይደል?
እንግዲህ ይህ ነገር እንደሰማችሁት ነው። በነገራችን ላይ check ስትደረግ ምናምን እኔ መሆን ፈልጌ ነበር እዛ፣ ግን በዚህ ምክንያት ወጥቻለሁ እዛ ውስጥ ማለት ነው። ለምን አልትራሳውንድ ከተነሱ ስለሚታወቃቸው ለዶክተሮች ይጠይቃሉ። እነሱ ማወቅ ትፈልጋለች አትፈልጊም? እናት ለራሱ ደግሞ እሷ ራሱ ማወቅ በቃ እንደዛ ከታየ ለምን አላውቀውም ለምን አይነግረኝም? ምክንያቱም ይታያል እዛው screen ላይ ስለሆነ በቴሌቪዥን ስለሆነ የሚያየው ይታወቃል፣ ያጓጓል። እኔ ወጣሁኝ ማወቅ ስለማልፈልግ ማወቅ አይፈልግም አለችው፣ ወጣሁኝ። ከዛ በኋላ ደግሞ አጋጣሚ ትንሽ ከቆየ በኋላ ጠሩኝ። ምንድነው ስገባ ይሁን አንተ የምትፈልገው አይነት ጾታ ነው ምናምን ሲሉኝ እንደዛ ነው እላችኋለሁኝ። ከዛ ያው ለሁሉም ነገር ያው ሁሉም ምክንያታዊ ነን፣ በምክንያት ነው ይሄ ነገር የተፈጠረው። ብዙዎቻችሁ ጾታ ሆን ብሎ ማወቅ check ማስደረግ ሀራም ነው ክልክል ነው ምናምን የምትሉም አላችሁ። ሊሆንም ላይሆንም ይችላል። እንግዲህ ያው የኛ ደግሞ በምክንያት ነው። ለማንኛውም ዋናው ነገር እሷ ጤነኛ መሆኗ ነው፣ ልጁ ጤነኛ መሆኑ ነው። ደስ ብሎኛል። እንኳን ደስ ያላችሁ። ይህንን እዚህ ላይ እንጨርሰዋለን። ወደ መጀመሪያው ርዕሳችን ስገባ ደግሞ ሁላችሁም ስለ ኢትዮጵያ ስለ ሀገራችን እንዳስጨነቃችሁ እናውቃለን። በጣም ጓጉታችኋል፣ ምን እንደሚፈጠር መጨረሻው ምን እንደሚሆን። ሁላችንም ያው ሀገራችንን እንወዳለን፣ ሰላም እንፈልጋለን። ቤተሰብ አለን፣ ወንድሞች አሉን፣ እናት አባት አለን፣ ብዙ ቤተሰብ አለ። ጦርነት ወይ ደግሞ ሰላም ከሌለ በቃ ሁሉም ነገር እንዳልሆነ ነው የሚሆነው። አላህ ሀገራችንን ሰላም ያደርግልን። ይህንን ጦርነት ደግሞ የምትደግፉ አንዳንድ ሰዎች እንዳላችሁም አውቃለሁኝ። በተለይ በብሔር በማለያየት እኔ አማራ፣ እሱ ኦሮሞ፣ እሱ ትግሬ ማለት በጣም ተሸውዳችኋል። ተጠንቀቁ። ዓለም እኛን የሚያቀን እንደ ኢትዮጵያ ነው። ዓለም በምናምንበት እንደ ሃይማኖታችን ስናየው ደግሞ እኔ አሁን እንደ ሙስሊም ሳየው ሁሉም ሙስሊም ሙስሊም ነው። ብሔር የለ፣ ቋንቋ የለ፣ ምን የለ። ስለዚህ በጣም መሸወድ አያስፈልግም። አላህ የሚረዳን ወይ ደግሞ ፈጣሪ የሚረዳን በትክክለኛ መንገድ ላይ ስንሆን ነው። እኛ በዳይ sorry ተበዳይ የምንሆን ከሆነ ወይ ደግሞ ሌላውን ሃይማኖት ወይ ደግሞ ሌላውን ብሔር ከራሳችን የራሳችን ከሌላው አስበልጠን አይተን ሌላውን ሰው የምንጎዳ ከሆነ በምንም ተአምር ፈጣሪ እውነተኛ ነገር ስለሆነ እንትን የሚለው አይረዳንም። ስለዚህ አትሸወዱ። ትግሬ ሆናችሁ አማራው እንዲጠፋ የምትመኙ፣ አማራው እንዲጎዳ የምትፈልጉ፣ አማራ ሆናችሁ ደግሞ ኦሮሞ እንዲጎዳ እንዲጠፋ የምትፈልጉ፣ እንዲሁም ኦሮሞ ሆናችሁ ወይ ኦሮሞ ወይ ትግሬ ወይ አማራ እንዲጠፋ የምትፈልጉ ወይ ደግሞ በውስጣችሁ ይህን ነገር የምትደግፉ ሰዎች ነገ ወልዳችሁ ልጅ እንዲኖራችሁ የምትፈልጉ ናችሁ። ስለዚህ ምን ይፈጠራል ለወደፊት ምን ሆነ ብላችሁ አስባችሁ እባካችሁ ተጠንቀቁ። ከእንደዚህ አይነት ነገር በህሊናችን እንሂድ። ብዙ ጊዜ በብር በምናምንቴ ወይ ደግሞ በሰው ምናምን አንሸወድ እላችኋለሁ። አመሰግናለሁ።
ሁሉም ነፍስ እኩል ነው አይደል እንዴ? አንተ የሚያያዝከው ነፍስ እኔ የሚያያዝኩት ነፍስ ለሁለታችንም እኩል ነው ያለው። ስለዚህ ሁሉም ሰው ማንም ሰው በጦርነት ጦርነት ጥሩ ነገር አይደለም። ጦርነት እልቂት ነው በጥቅሉ ማለት ነው። ከጦርነት ምንም ትርፍ አይገኝም። ስለዚህ ሀገራችን አላህ ሰላም ያደርግልን። የልጁም ጾታ ታውቋል። ልጁ ምንድን ነው ጾታውን ሳትነግራቸው ልትሄድ ነው እንዴ?
አሁን መናገር አልፈልግም። ሳዲ እንግዲህ ግዴታ ካልሽ መናገር ትችላለሽ እንጂ እኔ አልፈልግም።
እንዴት?
እኔ አልፈልግም።
እና ሲጠፋ
መብቴ ነው። በቃ ዲሞክራሲ ነው። እና
ለማንኛውም እኔ እነግራቸዋለሁ። ምክንያቱም እኔ ከእናንተ የምጠብቀው ነገር የለም። እነግራቸዋለሁኝ። ይሄ እኮ የተነገረኝን ነው የምነግራቸው እንጂ እኔ ፈልስፌ ወይ ፈጥሬ አይደለም። ለማንኛውም ማለት ነው።
ለማንኛውም በጣም ቸኩላለች። እኔ ምን እንደሚሆን አላውቅም።
ልንገራቸው ችግር
በኋላ እንዳይቀየር እኔ ነገር
ከተቀየረም ጥሩ ነው። ምን ችግር አለው? ወይ ወንድ ነው የሚሆነው ወይ ሴት ነው የሚሆነው። ወደ ሌላ ነገር እንደማይቀየር ተስፋ አለኝ መቼም። ለማንኛውም ማለት ነው ወንድ ነው። ያው ወንድ በመሆኑ ደስ ብሎናል ሁለታችንም። ምክንያቱም እኔ ያው መጀመሪያ ሴት ስላለኝ ድጋሜ የሁለተኛ ልጅ ወንድ ስለሆነ በጣም ደስ ብሎኛል። አይ ደግሞ በጣም የሚፈልገው የሚመኘው ነገር የመጀመሪያ ልጁ ወንድ እንዲሆን ነው አይደል ፍላጎቱ። ስለዚህ ፍላጎቱ ተሳክቶለታል። የእሱን ፍላጎት ስለተሳካ ደስ ብሎኛል። ስለዚህ ሁለታችንም ደስተኞች ነን በዚህ ማለት ነው። አላህ ደግሞ ጤነኛ ልጅ አድርጎ ለሀገሩ የሚጠቅም ምናምን አድርጎ አላህ
ለሃይማኖቱ የሚጠቅም፣ ለአላህ የሚጠቅም፣ አላህን የሚወድ፣ ነቢያችንን ሰለላሁ ዐለይሂ ወሰለም የሚያፈቅር፣ የሚወድ፣ ሱናቸውን የሚከተል፣ ሷሊ የሆነ፣ ለሃይማኖቱ የማይመለስ፣ ለእውነት የሚሞት ልጅ አላህ ያድርገው። እናቱንና አባቱን ደግሞ የሚጦር፣ የሚንከባከብ፣ ዱዓ የሚደረግለት ልጅ፣ የሚረገም ሳይሆን ዱዓ የሚደረግለት ከመጀመሪያው እስከ መጨረሻው ማለት ነው። እሱንም ደግሞ እንግዲህ ዘራችንን ደግሞ የሚያበዛ አላህ ያድርገው። መቼም ዘር ማለት ከልጅ ልጅ ደግሞ ልጅ ሲያመጣ ያው እኔ የአባቴን ዘር ተክቻለሁ፣ አባቴ ደግሞ የአባቱን እንዳዛ እያለ ስለሆነ የሚሄደው።
አያት የሚያደርገኝ እያልክ ነው።
አዎ በትክክል። እና ይሄ ምኞታችን ነው፣ ፍላጎታችን ነው። ልጅ የምትመኙ የምትፈልጉ ሰዎች፣ ልጆች፣ ሴቶች፣ ወንዶች አላህ ልጅ ይስጣችሁ። ያው አግብታችሁ ልጅ የምትፈልጉ ኢንሻአላህ ሚስትህን ዛሬውኑ አላህ እንድታረግዝ ያርግልህ። ባልሽንም ዛሬውኑ የሚያስረግዝ ያርግልሽ። ያላገባችሁ ደግሞ ቶሎ አግብታችሁ አስረግዙ ወይ ደግሞ አረግዙ እላችኋለሁኝ። ደስ ብሎኛል። እንኳን ደስ ያላችሁ። አላህ ኢትዮጵያን ይጠብቃት።
አዎ፣ አላህ ሀገራችን ሰላም ያድርግልን። ቪዲዮ እንዳይረዝምባችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።